የገባኸው በአበበ ቢቂላ ነው። አበበ ቢቂላ የእሱ ስሰማ በአይኔ ይሁን ሳየው ወደ ሩጫ ዓለም ነው የገባው። እኔ እንደሱ መሆን አለብኝ ብዬ።
ሯጩ መኪና። በኦሎምፒክ የነሐስ ሜዳሊያ ባመጣ ማግስት በአየር ኃይል እስር ቤት የተጣለ ዕድለቢስ አትሌት ነው። ወቅቱ 1972 ዓመተ ምህረት ጥቁር ሰው በ10,000 ሜትር የነሐስ ሜዳሊያውን ወሰደም። በ5,000 ሜትር ድጋሜ ለመሮጥ በኦሎምፒክ ስፍራ ቢገኝም አሰልጣኙ ግን አርፍደው ይደርሳሉ። ሩጫው ተጀምሯል። አትሌቱ መሮጥ እንደማይችል ተነግሯቸዋል። በዚህ ያዘነው አትሌት ምሩጽ ወደ ኢትዮጵያ ሲመለስ ማረፊያው አየር ኃይሎች እስር ቤት ሆነ። ለ8 ወራት ታስሯል። በሙኒክ ኦሎምፒክ አንገቱ ለሜዳሊያ የበቃው አትሌት አገሩ ላይ ለእጁ ካቴና በቃም። ምክንያቱ ደግሞ ራሳቸውን ከተጠያቂነት ለማዳን አሰልጣኞቹ ስህተታቸውን ምሩጽ ላይ መደፍደፋቸው ነበር። ይህኛው ሳይበቃ እስረኛውን ምድር ጦሮች ለእኛ አሳልፋችሁ ስጡን አሉ። ምስጋና ለጀኔራል ፋንታ ይሁንና ወደዛ ከመላክ ዳንኩኝ ሲል ምሩጽ ሁኔታውን ያስታውሱት ነበር። ጀኔራል ፋንታ አይሆንም አለ። ምን አድርጉ ነው የምትሉት? መጀመሪያ ጉዳዩን ማጣራት ይኖርብናል ብለው መልሳቸውን ሰጡ። አማርኛም ሆነ እንግሊዝኛ አልችልም ነበር፣ ግራ ተጋብቻለሁ። ስለ ሁኔታው የኬንያ፣ ኡጋንዳና ታንዛኒያ አሰልጣኞችን እስከ መጠየቅ ደረሰ። እነሱ ለእኔ መሰከሩና ከእስር ተለቀቁ። ሌላ ጉዞ ተጀመረ። የ1976ቱን የሞንትሪያል ኦሎምፒክ ኢትዮጵያ ባለመሳተፏ የ1980ውን ኦሎምፒክ መጠበቅ ግድ ሆነ። በሞስኮ ኦሎምፒክ ምሩጽ የማይረሳ ጀግንነቱን አሳየ። የመጀመሪያው ጥቁር አፍሪካዊ በ5000ና በ10,000 ሜትር ርቀቶች ተቀናቃኞችን እያንጠባጠበ ወርቆችን ጨበጠም። ኢትዮጵያ በምሩጽ ብቻ ሁለቱንም ወርቅ ወሰደች። አትሌት ምሩጽ ወደ አገሩ ተመለሰ። የአበባ ጉንጉን ተበረከተለት። በቦሌ አውሮፕላን ማረፊያ ሁሉም ነገር እንዳሁኑ አልነበረም። የሚያገኘው 5 ብር ነበር። ለሳሙና ተብሎ የሚከፈላቸው ሽልማቶችን አትሌቶች ሳይሆን ስፖርት ኮሚሽን በሚረከብበት ያ ዘመን ሁኔታው ሁሉ እንዲሆንም። ከሩጫ ዘመኑ በኋላ ወደ አሰልጣኝነቱ ብቅ ያለው ምሩጽ አሳማኝ ባልሆነ ምክንያት እንዲቀነስ ተደረገ። አትሌቲክስ ፌዴሬሽኑ ስለገፋኝ በብስጭት ወደ ካናዳ እስከ መሰደድ እንዳደረሰው በአንድ ወቅት ተናግሮ ነበር። በህመሜ ወቅትም ያሳከሙኝ ኢትዮጵያውያኖች እንጂ የደከምኩለት ስፖርት ኃላፊዎች አልነበሩም። እንደ አገር ባለውለታነቴ አልነበረም። ጭራሽኑ ተዘንግቻለሁ ብሏል። በሙያዬ ሰርቼ እንድበላ በብሔራዊ ቡድን አሰልጣኝነት ውስጥ ሊያካትቱኝ ይችሉ ነበር። ቢያንስ ምክር እሰጣለሁ፣ ልምዴንም አካፍላለሁ ሲል በአንድ ወቅት ምሬቱን አሰምቶ ነበር። በስተመጨረሻ አልጋ ላይ ውሎ የድጋፍ እጆች ከመዘርጋታቸው በፊት የሞስኮ ኦሎምፒክ የምሩጽን አሯሯጥ style ዓለም ያደነቀበት ነበር። ይፍጠር the Shifter፣ ይህ ሰው ሯጭ መኪና ነው ሲል ዓለም መሰከረ።
I would say in this last 300 yards, Yifter is probably going to open up 50 yards on Virgin. He has that type of a kick.
Incredible. We know he's 32. Every time we've seen him run, he has pulled this kind of thing. He has just simply blown Craig Virgin away. Virgin was not able to shake him at any time, not able to disturb the poise of the Ethiopian, and now he's running as if the devil is after him, furiously pounding to the finish line, all alone. Wins big the 10,000 meters.
Well, that's That's fast. That's equal to many of his races. And Yifter, we're looking at the type of an athlete who's going to stand a chance in winning in an Olympic Games, because unless you can come up with a
የመጨረሻው ደወል ለእርሱ የመጀመሪያው ነበር። አዲስ ወደ ውድድሩ እንደተቀላቀለ ሯጭ ያለፉትን ዙሮች አብሮ እንዳልሮጠ ሰው ብቻውን የሚነጉድ The Shifter ምሩጽ አሁን ታሪክ ሆኗል። ሁሌም የማይደበዝዝ፣ ለዛሬዎቹ ጀግኖች መሰረት የጣለ፣ ከነጭ ጋር አብሮ መሮጥ ለብዙዎቹ ባልተቻለበት ዘመን ቀድሞ ያሳየ ልክ እንደ አበበ ምሩጽ ፈጣሪ ነፍስህን በገነት ያኑር። ሚሊዮን ባልካቸው እንደጻፈው ሊባኖስ ዮሐንስ ነኝ። የኢትዮጵያ አንድነት ድምፅ የሁላችንም ድምፅ። ክቡራትና ክቡራን፣ በጀግናው አትሌት ምሩጽ ይፍጠር የኢትዮጵያ አንድነት ድምፅ የተሰማውን ልባዊ ሐዘን ለመግለጽ ይወዳል። መልካም ጊዜ።
Well, here they come. Away they go now in the 5,000 metres, and they've got 12 and a half laps exactly to go. And it's Fedotkin of Russia. Kadir's gone up to head him off immediately, and Mohammed is running third. Then came Tracy, followed then by Vainio of Finland, Nyambui moving up on the outside, Rifle behind him, then Coughlin of Ireland, who's well back in the early stages with Millonig, and well back in the field also is the Czech Sykora. Yifter is running second last, and Maaninka is last.